ከመጻሕፍት ዓለም።
1983 ዓ.ም. ግንቦት ወር ላይ ከተማችን በጭንቀት ተዋጠች። እዚህና እዚያ የጦርነት ወሬና የስጋት ሹክሹክታ ሆነ። ትልልቅ ሰዎች ሙሉ ቀን ቤተ ክርስቲያን ሆነ ውሏቸው። እኛንም የልጅ ጸሎት ይደርሳል ጸልዩ ይሉን ነበር። ጉዳዩ ባይገባንም ምህላውና ምንጣፍ ይዞ ቤተ ክርስቲያን መሄዱ ደፋ ቀና ማለታችን አስደሳች ነገር ሆኖልን ከመክረሙ ያለፈ ያኔ ልጅ ልቦናችን የጦርነትን አስከፊነት ለመረዳት ገና ነበር። የቤተሰቦቻችንን ጭንቀትና እግዚኦታ ገብቶን ለመካፈል ገና ነበር። ማታ በድብቅ ከበው የሚያዳምጡት የሚል ድምፅ የሚበዛበት አስፈሪ የጦርነት ዜና ልጆች ነበርንና ያን ያህል ትኩረታችንን አይስበውም። እንደውም ወዲያ አልቆ ዘፈን እስኪተላለፍ እየተቁነጠነጥን እንጠብቅ ነበር። ከመንደራችን ግርጌ ባለው ዋና መንገድ በክፍት ጭነት መኪና ላይ እንደ ንብ ሰፍሮ ከሚተመው ጎመኔ ልብስ የለበሰ ወታደርና ሰንሰለቱን እያፏጨ ከሚያልፈው ታንክ በላይ፣ በየማለዳው ከየጦር ግንባሩ ከሚመጣው ቁስለኛ ወታደርና መርዶ በላይ የጦርነትን አስከፊነት ቅልብጭ አድርጎ ያሳየን የእትዬ እናኑ የአንድ ማለዳ ማሳሰቢያ ነበር። አንድ ቀን ማለዳ ላይ እትዬ እናኑ እዚያች ማድቤት ውስጥ በሐዘን ተውጠው ምጣዱን ከበን ለተቀመጥነው የሰፈሩ ማቴዎች ስንዴ በአገሩ ስለጠፋ ከነገ ጀምሮ 10 ሳንቲም የነበረው ሽልጦ ስሙን ይሆኗል አሉን። ያኔ ነገር መምረሩ ገባን። የልጅ አእምሯችን የጦርነትን አስከፊነት የተረዳው እንዳትጥሉ ተብለን ከማስጠንቀቂያ ጋር በምትሰጠን አንድ ብር በዚያች በር ይመስል እስኪያልበን በመዳፋችን ጨባብጠን በምንይዛት አንዲት ብር ዳንቴል ሙሉ ሽልጦ መግዛት ቀርቶ አራት ዳቦች ብቻ ገዝተን የተመለስን ቀን ነበር። አቤት ቅለቱ! አቤት ብራችንን የተቀማን ያህል ይሰማን የነበረው መከፋት። ጦርነት በአንድ ጀንበር ስድስት ሽልጦ ነጠቀን። ስድስት! የብር አራት ብቻ ስድስት ሽልጦ የቀማን ማን ነው? ኢትዮጵያ ትቅደም የሚለው መንግስት ወይስ ታህት የምትባል መጣችባችሁ እያሉ የሚያስፈራሩ ፍጥረት? ወይስ አብዮታዊ ሰራዊትና ታህት ከኛ የቀሙትን ስድስት ሽልጦ ሶስት ሶስት ተካፈሉት? ያን ሰሞን ከጦርነት ማንም አያተርፍም፣ ሰላም ይሻላል፣ ድርድር ይሻላል የሚል የሬዲዮ ጥሪ ከየአቅጣጫው ስንሰማ ወደዚያ ተደራድረው ስድስት ሽልጦችንን በመለሱልን እያልን ድፍን የመንደሩ ሕፃናት እንመኝ ነበር። 1983 ግንቦት ወር ቅዳሜ ቀን ጠዋት እንደ ልማዴ የዳቦ መያዣ ዳንቴሌን ይዤ እትዬ እናኑ ማድቤት ሄድሁ። ማድቤቷ ካለወትሮዋ በሰው ብዛት ልትፈነዳ ደርሳለች። ይባስ ብሎ አንድ ሰው ብቻ የሚወስደው የሽልጦ ብዛት ለወትሮ ለአምስት ልጅ የሚበቃ ነበር። ትላልቅ ሰዎች ሳይቀሩ እናኑ የሚሆን አይታወቀውም ጨምሪበት እስቲ እያሉ ያፍሱታል። አንድ በእድሜ ከኛ የሚበልጥ ያሬድ የሚባል ልጅ የእግር ኳስ ቡድን አሰልጣኝ ወሬውን ከየት እንደሰማው እንጃ ለተወሰነ ሕፃናት ዛሬ ታህት ጦር ትከፍትብናለች፣ ማንም ሜዳ እንዳይሄድ፣ የዛሬው ጨዋታ ተሰርዟል፣ እግዚአብሔር ለዛ ካበቃን ሌላ ጊዜ እንጫወታለን አለን። ታህት ሽልጧችንን ከቀማችን በኋላ ምን ፍለጋ ጦርነት እንደምትከፍት ብናወጣ ብናወርድ ሊገባን ስላልቻለ ሁሉንም ሽልጦ ልትወስድብን ነው በማለት ደመደምን። የብር አራት የነበረው ሽልጦ ከጦርነቱ በኋላ የብር ምንም ምናልባትም ብርና ዳንቴላችን ሳይቀር ትቀማን ይሆናል ተባባልን። ይህም ብሎን ብዙ ሳይቆይ ከሰማይ ይውረዱ ከምድር ይፍለቁ ያላየናቸው ሁለት እስከ አፍንጫቸው የታጠቁ ወታደሮች እታጨቅንባት ማድ ቤት በር ላይ ቆሙ። ከጫማቸው ጀምሮ ራሳቸው ላይ እስከደፉት የወታደር መለዮ መላ ሰውነታቸው ሽሯማ መልክ ባለው አቧራ ተሸፍኗል። የኢትዮጵያ ጦር ሰራዊት ወታደሮች ነበሩ። በወገባቸው ዙሪያ ላይ ዘለቦቶቻቸው የተንጠለጠሉና በተራመዱ ቁጥር የሚቅጨለጨሉ የእጅ ቦምቦች፣ የውሃ ኮዳ፣ የተጠቀለለ ገመድና ጫፉ ታፋቸው ላይ ደረሰ ባለሰገባ ሳንጃ የታጠቁ። አንዱ ወታደር መትረየስ የሚባለውን መሳሪያ ከተጠቀለለ ባለብዙ ጥይት ዝናር ጋር ትከሻው ላይ ተሸክሟል። ለዚህ ሁሉ ጥይት የሚበቃ ጠላት ከየት ሊመጣ ነው እያልኩ አስባለሁ። ሌላኛው ታጣፊ ክላሽንኮቭ ጠመንጃ ትከሻው ላይ አንግቷል። ሁለቱም ሰውነታቸው ዝሎ ከንፈራቸው ደርቋል። የአንዱ ወታደር ልብስ ግራ ክንዱ ላይ ተተርትሮ እጁ ደብዘዝ ያለ የደም ነጠብጣብ ባለበት ነጭ ፋሻ ስለተጠመጠመ መቁሰሉ ያስታውቃል።
በማድ ቤቷ ግራ በኩል የተቀመጡት ልጆች በእነሱ አቅጣጫ የመውጫ ክፍተት ስለነበር ቀስ በቀስ ሹልክ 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 እያሉ ወደ ቤታቸው ፈረጠጡ። ጥቂት ልጆች ብቻ ቀረን። እኛም የቆየነው ወታደሮቹ መውጫችን ላይ ስለቆሙ ማለፊያ የማርያም መንገድ አጥተን እንጂ ወደን አልነበረም። በቃ ጨረሱ ብለን ተሳቀን እንደተቀመጥን ከወታደሮቹ አንዱ በሚያሳዝን ድምፅ እናቴ እንደምን አደሩ? የኢትዮጵያ ወታደሮች ነን። ጦርነት ከርመን መመለሳችን ነው። ፍራንክም ምንም የለንም። እህል ከቀመስን 2 ቀናችን። ትንሽ ዳቦ ስጡን አለ። እትዬ እናኑ ደረታቸውን እየደቁና እኔን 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 እያሉ ቸኩለው ከመቀመጫቸው ሲነሱ ሳንቲም የሚያስቀምጡበት ባለክዳን ጠርሙስ ጉልቻው ላይ ወድቆ ክዳኑ በመከፈቱ ሳንቲሞቹ እየተቅለጨለጩ ወደ እሳቱ ተሞጀሩ። እትዬ እናኑ ሳንቲሞቹን ለማንሳት እንኳን ሳይጨነቁ እየተጣደፉ ከማድ ቤት ወጡና ወታደሮቹን በር ላይ የተቀመጠ አሮጌ የልብስ ማጠቢያ የመኪና ጎማ ላይ አረፍ እንዲሉ አድርገው ከቤት የኒኬል ሳህንና በፕላስቲክ ኩባያዎች እርጎ ይዘው ተመለሱ። ትኩሶቹን ሽልጦዎች ሳህኑ ላይ አድርገው ዳቦንም እርጎንም ቀመስ አደረጉና ለወታደሮቹ ሰጧቸው። ወታደሮቹ አንድ ሁለት ጊዜ ገምጠው እርጎውን ፉት እንዳሉ እጁ በፋሻ የተጠቀለለ ወታደር ለማገዶ የተከመረውን የባህር ዛፍ እንጨት ደገፍ ብሎ አይኖቹን ጨፈነ። እንቅልፍ የወሰደው ይመስለኛል። እጁ ላይ የያዛትን ሽልጦ እንኳን አላጋመሳትም። ሌላኛው እትዬ እናኑ ጋር ማውራት ጀመረ። ሸጡን አለ። እንደ ከብት እየነዱ አስከበቡን። ስንቅ የለ፣ ውሃ የለ። ከጦርነቱ ይልቅ ውሃ ጥሙ ፈታን። አስጨረሱን። ወንድ ልጅ በየሜዳው ውሃ ውሃ እንዳለ ቀረ። የቀረነውም ነፍሳችንን ለማዳን ተበታተንን። አገሪቱ አብቅቶላታል። ለወንበዴ ሸጧት። ከእንግዲህ ምን አገር አለን? የልጆቼን ዓይን ለማየት ነው የምመኘው። ዋጋ የለውም፣ ዋጋ የለውም ብሎ በቁጭት ተብከነከነ። እንደው ወዴት ነው አገራችሁ ብለው ጠየቁት እትዬ እናኑ። እኔ ደብረ ብርሃን ነኝ እናቴ፣ እሱ ወደ ወለጋ ነው። ተመቶ ጢሻ ውስጥ ደሙ ሲፈስ ነው ያገኘሁት። መቼስ ለአንዲት አገር ነው የተዋደቅን። ከደረሰልኝ እስኪያገግም ከኔው ዘንድ ሰንብቶ ሲረጋጋ ወደ ቤተሰቡ ይሄዳል ብዬ ነው። አሁን ታዲያ ይሁ ጉድ ተሸክማችሁ ትችላላችሁ? አውቶቡስ የለ፣ ባይሆን እደሩና በጠዋት ሂዱ አሉ እማማና እናኑ። እንጨት አስደግፎ ከጎኑ ወዳቆመው ጠመንጃ እየጠቆሙ የለ የለ ተቃርበዋል። እዚህ ካገኙን ለእርሶም ዳፋ እንሆናለን እናቴ። አሁን ሳናርፍ ለማገስገስ ነበር ሐሳባችን። እኔ እንኳ ትናንት ጀምሮ በገሰግስ ይህን ጊዜ ልጆቼን አግኝቼ በሳምኩ ነበር። እሱ ግን ብዙ ደም ፈሶታል። ክንዱን ተመታ። ትቼው አልሄድም ብዬ ነው። እንግዲህ ጫካ ጫካውን ከሄድን ገብተን እናድራለን አለ ወደተኛው ጓደኛው እየጠቆመ። ሲያወራ ትንፋሹም አረፍተ ነገሩም ቁርጥ ቁርጥ ይላል። ትንሽ አርፈው አመስግነው ሊሄዱ ሲነሱ እትዬ እናኑ ትኩሱን ዳቦ እያጠፉ ያዘሉት የወታደር ማሲኖዳ ውስጥ እስኪበቃቸው አስያዟቸው። ኮዳቸውንም ውሃ ሞሉላቸው። ለመንገድ ስንቅ ይሆናችኋል፣ እመብርሃን ትከተላችሁ አሉ። ወታደሮቹ አመስግነው በደከመ እርምጃ ወጥተው ሄዱ። ለምን እንደሆነ እንጃ ሽልጦ ያዝኩበትን ዳንቴል እንዳቀፍኩ ቀስ እያልኩ ከኋላቸው ተከተልኳቸው። እያዘገሙ ኳስ ወደምንጫወትበት ሜዳ የሚወስደውን አቀበት ተያያዙት። ኳስ ሜዳውን አልፎ ወደ ከተማ መውጫ በር የሚወስድ አቋራጭ መንገድ አለ። ዋናውን መንገድ ተከትሎ መሄድ ለአደጋ ስለሚያጋልጥ በአቋራጭ ከከተማው ለመውጣት ሳያስቡ አልቀሩም። እኔስ ሰፈሬ ነው፣ እነሱ መንገዱን እንዴት አወቁት እያልኩ አስባለሁ። ትንሽ እንደተከተልኳቸው ቆምኩና ከእይታዬ እስኪሰወሩ ድረስ በዓይኔ ሸኘኋቸው። ወደ ቤቴ ስሄድ ከተማው ጭር ብሏል። መኪናም ሆነ ሰው አይንቀሳቀስም። አልፎ አልፎ መንገዱን አቋርጦ የሚሮጡ ውሾች ወዲያ ወዲህ ይላሉ። ሁሉም ነገር አስፈሪ ሆኗል። ዳንቴሌን እንዳቀፍኩ ወደ ቤቴ ሮጥኩ። እቤት ደርሼ እኔን ፍለጋ ልትወጣ መንገድ ለጀመረችው እናቴ ስለ ወታደሮቹ እያወራኋት እያለ ከተማችን በድንገተኛ የከባድ መሳሪያ ፍንዳታ ተንቀረቀበች። እቤት በገባሁበትና ፍንዳታው በተሰማበት ጊዜ መካከል የነበረው ልዩነት 10 ደቂቃ እንኳን አይሞላም ነበር። ከዚያች ደቂቃ ጀምሮ ለተከታታይ 4 ሰዓታት የነፍስ ወከፍ መሳሪያዎች ተንጣጡ።
የሞርተር አረሮች እያጓሩ በቤታችን ጣሪያ ላይ እያለፉ ምድርና ሰማይ የተቀላቀሉ እስኪመስል ድረስ አካባቢውን በፍንዳታ ናጡት። በአቅራቢያው የሚያርፉት ፍንዳታዎች የሚያስነሱት የአሸዋና የድንጋይ ፍንጥርጣሪ የቤታችን ጣሪያ ላይ ሲበተን ከነነፍሳችን የተቀበርን ያህል ስሜት ነበር የሚሰማን። እያፏጨ በላያችን ላይ የሚያልፈው የሞርተር አረሩ ከአሁን አሁን አንዱ ቤታችን ጣሪያ ላይ አረፈ እያልን በፍርሃት እንደተሸማቀቅን ያ ሁሉ ፍንዳታና ተኩስ ድንገት ጸጥ ብሎ ቆመ። እንደ ድንገተኛ አጀማመሩ ጸጥ ያለውም ድንገት ነበር። ከፍንዳታው በላይ ዝምታው ያስፈራ ነበር። ጆሮዬን ስለደቀደቀኝ ደጋግሜ በማዛጋት ጆሮዬ እንዲከፈት ሞከርኩ። በዝምታው ድንገት ደንቁሮ ይሁን አይሁን ለማረጋገጥ ደቂቃዎች ወስዶብኝ ነበር። እናቴ በሹክሹክታ ስትጠራኝ ነበር አለመደንቆሬን ያረጋገጥኩት። የውጭው ዝምታ የሰው ዘር በሙሉ አልቆ ብቻችንን የቀረን እስኪመስለን ድረስ አስፈሪ ነበር። ወዲያው ግን እየተጯጯሁ የሚያወሩና የሚሮጡ ሰዎች፣ የኮቴ ድምፅ፣ ወታደራዊ መገናኛ ሬዲዮ፣ የታንክ ሰንሰለቶች ፍጭት የመንደሩን አየር ሞላው። አልፎ አልፎ ከሩቅ ከሚሰማ ከባድ መሳሪያ ድምፅ በቀር ዝምታ ሆነ። ለምን ያህል ጊዜ በዚያ ሁኔታ ውስጥ እንደቆየን እንጃ። መጀመሪያ ሰዎች በራቸውን ከፍተው ሲወጡ ሲጢጥ የሚል ድምፅ መሰማት ጀመረ። ቀጥሎ በር እየተንኳኳ ተረፋችሁ ሆይ እያሉ ሲጠያየቁ በመስማቴ ዘልዬ ወጥቼ ሁሉንም ጎረቤቶቻችንን እያቀፍኩ የመሳም ምኞት አደረብኝ። የጎረቤቶቻችንን ድምፅ ስንሰማ ቀስ በቀስ ሁላችንም ወጣን። ለመጀመሪያ ጊዜ ተሐህት የምትባለውን ፍጥረት በዓይናችን አየናት። የሰፈራችን ሰዎች ገንባሌ ያጠለቁና ጸጉራቸው የተንጨባረረ ባለቁምጣ ተዋጊዎችን እየጨበጡ ሰላም ይሏቸዋል። እንዲያው ወጉ አይቅርብኝ ብዬ ፊት ለፊቴ ክላሽንኮቭ ታጥቃ ለቆመች ሴት ታጋይ እጄን ዘረጋሁላት። ፈገግ ብላ ጨበጠችኝ። ከግር እስከ ራሷ በግርምት አየኋት። ቆይቼ ምን እንደምላት እያሰብኩ እንደተፋጠጥን የሰፈሩ ሰዎች እየተጯጯሁ ወደ ኳስ ሜዳ ሲሮጡ በማየቴ ያችን ሴት ታጋይ ትቻት ሰዎች ወደሚሮጡበት አቅጣጫ አብሬ መሮጥ ጀመርኩ። በኳስ ሜዳችን ላይ በስተደቡብ በኩል ተወላግዶ በተተከለ የእንጨት ጎል ስር ያውም የኔ ግዛት የነበረ በበረኝነት ስወድቅ ስነሳ የኖርኩበት ድንበሬ ልክ በረኛ የሚቆምባት ቦታ ላይ የሁለት ወታደሮች አስከሬን በደም ተጨማልቆ ወድቋል። አንዱ እግሩን አጠፍ አድርጎና በሆዱ ተደፍቶ ከላይ የለበሰው ቅጠልያ ካኪ ወደ ላይ በመሰብሰቡ ጀርባው በከፊል ተራቅቷል። ሌላው በጀርባው ወድቋል። ፊቱ በጣም በማበጡ አይኖቹ አይታዩም። በፋሻ የተጠቀለለው ክንዱ ደረቱ ላይ አርፏል። ከአንገቱ ስር ጀምሮ በቀጭኑ የወረደ ደም ደርቆ እንደ ረዥም ጥቁር ገመድ አፈሩ ላይ ተዘርግቷል። መሳሪያቸው፣ ትጥቃቸውና የውሃ ኮዳቸውም ጭምር የለም። ጫማዎቻቸውም ወልቀው በሙቀት የተንገረገበ እግራቸው ተራቅቶ ይታያል። በጀርባ ላይ የሚታዘለው ማሲኖዳ ተራግፎ ጎናቸው ወድቋል። እስከ ዛሬ ድረስ ከምንም በላይ የማይረሱኝ ከተራገፈው ማሲኖዳቸው ጎን የወደቁት የትዬናኑ ሁለት ሽልጦች ነበሩ። ያልተነካኩ ሙሉ ሽልጦች፣ የመጨረሻዎቹን የደርግ ሽልጦች እንዲህ ተሰናበት ናቸው። አሌክስ አብርሃም ከዕለታት ግማሽ ቀን።